ሰላም ጤና ይስጥልን ውድ የአዲስ ብሮድካስት አድማጮቻችን፣ እንደምን አደራችሁ። የዕለተ ሰኞ ነሐሴ 9 ቀን 2014 ዓ.ም አበይት መረጃዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እንሆ። የአማራ ክልል ልዩ ኃይል ህገወጥ መሳሪያ አዘዋዋሪ ግለሰቦችን በቁጥጥር ስር ማዋሉን ገለጸ። በሰቆጣ ከተማ በኤሌክትሪክ እጦት ሳቢያ በቀን 300 ህሙማን የሕክምና አገልግሎት ያጣሉ ተባለ። በመንግስትና በህወሓት መካከል ሊደረግ የታሰበው የድርድር ጥረት ያለመተማመን ድባብ ነግሶበታል ተባለ። ከውጭ ኢየሩሳሌም ውስጥ ታጣቂዎች በከፈቱት ተኩስ በርካቶች መቁሰላቸው ተነገረ። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህና ሌሎች ዝርዝር መረጃዎችን ወደ እናንተ የምናደርስበት የሰኞ ማለዳ ዜና ሰዓታችን እነሆ ተጀመረ። አዲስ ብሮድካስትን like እና subscribe በማድረግ ቤተሰብ ትሆኑን ዘንድ በአክብሮት እንጠይቃለን። አብራችሁን ቆዩ። በሰቆጣ ከተማ በኤሌክትሪክ እጦት ምክንያት በቀን ከ300 ህሙማን በላይ የሕክምና አገልግሎት ያጣሉ ተባለ። በሰቆጣ ከተማ የኤሌክትሪክ አገልግሎት ባለመኖሩ በነዳጅ እጥረት በቀን 300 የሚደርሱ ሰዎች የሕክምና አገልግሎት ፈልገው ማግኘት እንደማይችሉ በሰቆጣ ከተማ የሚገኘው የተፈራ ኃይሉ መታሰቢያ ሆስፒታል አስታወቀ። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን የሰቆጣ ከተማ የተፈራ ኃይሉ መታሰቢያ ሆስፒታል ስራ አስኪያጅ ፋሲካ ንጋቴ እንደገለጹት ከሆነ በከተማዋና በአጎራባች አካባቢዎች በሰሜኑ ጦርነት ወቅት በደረሰው ጉዳት ሳቢያ እስካሁን ባለው ጊዜ የኤሌክትሪክ ኃይል አገልግሎት ባለመጀመሩ ጄኔሬተሩን ነዳጅ በመሙላት ለመጠቀም መገደዳቸውን ጠቁመዋል። በአሁኑ ወቅትም በሰቆጣ ከተማ ከ45 ሺህ በላይ ነዋሪዎችና ከ85 ሺህ በላይ ተፈናቃዮች እንደሚገኙና ለእነዚህም ተፈናቃይ ዜጎች ባለፉት 8 ወራት የተፈራ ኃይሉ መታሰቢያ ሆስፒታል የነጻ አገልግሎት እየሰጠ እንደነበር ገልጸዋል። ሆኖም በበጀትና በነዳጅ እጥረት ምክንያት ከባለፈው ሐምሌ ወር ጀምሮ የሕክምና አገልግሎት የማይሰጡባቸው ቀናት እንዳሉ ስራ አስኪያጁ አክለው ገልጸዋል። በዚህም ሳቢያ ሆስፒታሉ በሳምንት ከ1 እስከ 2 ቀን ለሰዓታት የሚሆን ጊዜ በሚቋረጥበት ወቅት የሕክምና አገልግሎት የማይሰጥበት ወቅት እንዳለ ገልጸዋል። ይህም በመሆኑ በመደበኛነት ተገኝተው ከሚታከሙት ህሙማን በተጨማሪ 30 የሚሆኑ ካለ ዕድሜያቸው የተወለዱና ማሞቂያ የሚያስፈልጋቸው ህጻናት እንዲሁም 300 የሚጠጉ ተመላላሽ ታካሚዎች የሕክምና አገልግሎት የሚያገኙበት ሁኔታ እንዳለም ተናግረዋል። ከዚህም በተጨማሪ በፍሪጅና በበረዶ ውስጥ የሚቀመጡ መድኃኒቶች እየተበላሹና ከአገልግሎት ውጭ እየሆኑ መሆናቸውን ስራ አስኪያጁ ጠቁመዋል። በሰቆጣ ከተማ የሚገኘው የተፈራ ኃይሉ መታሰቢያ ሆስፒታል የውስጥ ገቢን በመሰብሰብ የመድኃኒትና የሕክምና ቁሳቁሶችን ማሟላት የመጀመሪያ ስራው ቢሆንም በወቅቱ ለአገልግሎት የሚያግዝ ነዳጅ ለመግዛት ከፍተኛ ወጪ እንዲያወጣ እየተገደደ ነው ተብሏል። ባለፉት 8 ወራት ሆስፒታሉ ከሰቆጣ ከተማ አስተዳደር በኩል በሚጠይቀው ልክ ባይሆንም የነዳጅ ድጋፍ እየተደረገለት እንደነበረና በተቋሙም በኩል የነዳጅ ግዢ በመጠቀም አገልግሎት እየሰጠ ነበር ተብሏል። አሁን ላይ ሆስፒታሉ ከአቅሙ በላይ እንደሆነ እንዲሁም የከተማ አስተዳደሩም ጭምር በበጀት እጥረት ምክንያት እየተፈተነ በመሆኑ ከአቅሙ በላይ መሆኑን እየገለጹ ይገኛሉ። ስራ አስኪያጁ አክለውም መረጃውን እስከሰጡበት ጊዜ ድረስ ስጋቱ እንዳለና በቀጣይ ሙሉ ለሙሉ አገልግሎቱ ሊቆም የሚችልበት ሂደት በመኖሩ መንግስትም ሆነ የተለያዩ የተራድኦ ድርጅቶች የበጀት እንዲሁም የነዳጅ ድጋፍ እንዲያደርጉላቸው ጠይቀዋል። በተጨማሪም መንግስት ከተማዋ የኤሌክትሪክ አገልግሎት የምታገኝበትን ሂደት በማመቻቸት እንዲሰራም ጠይቀዋል። ከዚህ ጋር በተያያዘ በተመሳሳይ ባለፉት 8 ወራት የኤሌክትሪክ አገልግሎት ባለመኖሩና ነዳጅ ገዝቶ በጀነሬተር መጠቀም ባለመቻሉ በትምህርት ተቋማት ላይ ተጽዕኖ ማሳደሩን የጠቆመው የሰቆጣ ከተማ አስተዳደር ነው። ለአብነት በሰቆጣ ከተማ የሚገኘው መምህራን ኮሌጅ እና የሙያና ቴክኒክ ትምህርት ኮሌጅ የተግባር ትምህርት ለተማሪዎቻቸው ለመስጠት ተቸግረው እንደነበር ተናግረዋል። ችግሩን ተረድተው የሚመለከታቸው አካላት እርዳታ እንዲያደርጉላቸውና ችግሩ ወደ ቀጣይ 2015 ዓ.ም እንዳይቀጥል ርብርብ እንዲደረግ የከተማ አስተዳደሩ ጠቁመዋል። አድማጮች፣ ወደ ሌላኛው ዜናችን ስናሸጋግራችሁ የአማራ ክልል ልዩ ኃይል ህገወጥ መሳሪያ አዘዋዋሪ ግለሰቦችን በቁጥጥር ስር ማዋሉን ተናገረ። የአማራ ክልል ልዩ ኃይል ለ45 ቀናት ክትትል ሲያደርግባቸው የቆዩ ህገወጥ መሳሪያ አዘዋዋሪ ግለሰቦችና የጦር መሳሪያዎች በቁጥጥር ስር አውሏል። መነሻውን ኦሮሞ ብሔረሰብ አስተዳደር ዞን አርጡማ ፉርሲ ወረዳ ጨረቲ ቀበሌ አድርገው እስከ ሰሜን ወሎ ወልዲያ ድረስ ህገወጥ የጦር መሳሪያ ሲያዘዋውሩ የነበሩ ግለሰቦች በተደረገ ኦፕሬሽን በቁጥጥር ስር በማዋል ጉዳዩ እየተጣራ መሆኑ ተገልጿል። የአማራ ክልል ልዩ ኃይል የበላይ ክፍለ ጦር አምስተኛ ሬጅመንት አዛዥ ዋና ኢንስፔክተር ምትኩ ሞላ በተሰራው ኦፕሬሽን የተያዙ መሳሪያዎች ተጠርጣሪዎችን ለአሸባሪ የህወሓት ቡድንና የሌላኛው አሸባሪ ተላላኪ ሸኔ ሊያስተላልፉት የነበረ መሆኑን ገልጸው በተደረገው ጥብቅ ክትትል እስከ ግለሰቦቹ በቁጥጥር ስር ማዋል መቻሉን ገልጸዋል። ይህንን ህገወጥ ተግባር ከቦታ ቦታ የሚያዘዋውሩባቸው የቤት መኪና፣ አምቡላንስና በሽፍን መኪኖች እንደነበርም አዛዡ ጨምረው ገልጸዋል። በተደረገው ኦፕሬሽንም ሁለት ዲሽቃ፣ አንድ ብሬን፣ አንድ ባለ አንድ እግር ታጣፊ ክላሽ፣ አንድ ስታር ሽጉጥ፣ 340 የክላሽን ጥይት፣ አምስት የብሬን ጥይት፣ 12 የሽጉጥ ጥይት፣ 04 የክላሽ መጋዘን፣ አንድ የሽጉጥ መጋዘን፣ አንድ ሱዙኪ የቤት መኪናና 150,180 ብር በቁጥጥር ስር ማዋል መቻሉን የዘገበው አማራ ሚዲያ ኮርፖሬሽን ነው። በመጨረሻም የውጭ ዜና። ኢየሩሳሌም ውስጥ ታጣቂዎች በከፈቱት ተኩስ በርካቶች ቆስለዋል ተባለም። በኢየሩሳሌም ከተማ በተለያዩ አቅጣጫዎች ታጣቂዎች ተኩስ ከፍተው ቢያንስ ሰባት ሰዎች መቁሰላቸውን የእስራኤል ባለስልጣናት ገለጹ። ጥቃት አድራሾቹ በታሪካዊው ዌስተርን ወል አቅራቢያ በሚገኝ የመኪና ማቆሚያ ስፍራ በነበረ አውቶቡስ ላይ ተኩስ ከፍተዋል ሲሉም የአደጋ ጊዜ ባለስልጣናት ተናግረዋል። ፖሊስ ከጥቃቱ በኋላ የሸሹትን ታጣቂዎች ማፈላለግ ጀምሯል ተብሏል። የፖሊስ ቃል አቀባይ ለሀገር ውስጥ መገናኛ ብዙሃን እንደተናገሩት ድርጊቱ የሽብር ጥቃት ሊሆን እንደሚችል መጠርጠሩን ተናግረዋል። የአምቡላንስ አገልግሎት ባለሙያው ማጌን ዴቪድ አዶም ሁለት በአስጊ ሁኔታ ውስጥ የሚገኙ ሰዎችን ጨምሮ በርካታ ሰዎችን በማከም ላይ መሆናቸውን ገልጸዋል። ተጎጂዎቹ ስድስት ወንዶችና አንድ ሴት ሲሆኑ ኢየሩሳሌም ወደሚገኙ ሆስፒታሎች መወሰዳቸውንም አክለዋል። ምን ያህሉ ታጣቂዎች እንደነበሩ ግን ግልጽ አይደለም። የዕብራይስጥ ሚዲያ እንደዘገበው ከሆነ ግን ፖሊስ ቢያንስ ሁለት ተጠርጣሪዎችን እየፈለገ ነው ብለዋል። በማህበራዊ ድር አምባዎች ላይ በተለቀቀ ቪዲዮ በስፍራው በከፍተኛ ሁኔታ የታጠቁ ፖሊሶች ተሰማርተዋል። የሀገር ውስጥ መገናኛ ብዙሃንም ምዕመናን ከዌስተርን ወል ግቢ እንዳይወጡ ለአጭር ጊዜ መከልከላቸውን ዘግበዋል። የፖሊስ ቃል አቀባዩ ፖሊስ አካባቢውን በመጠበቅ ጥቃቱን በመመርመርና የሸሹትን ተጠርጣሪዎች ማፈላለግ ጀምሯል ብለዋል። ታይምስ ኦፍ እስራኤል እንደዘገበው ደግሞ ቢያንስ አንደኛው ታጣቂ አውቶቡሱ በቦታው እስኪደርስ ከመጠበቅ ባለፈ ተሳፋሪዎች በሚሳፈሩበት ወቅት ተኩስ ከፍቷል። ዳንኤል ካንየቭስኪ የተባለ አሽከርካሪ አውቶቡሱ ሞልቶ ተጨናንቆ ነበር። በንጉስ ዳዊት መቃብር አውቶቡስ ፌርማታ ላይ እንደቆምኩ የተኩስ ድምፅ ሰማሁ። ሰዎች ይጮሃሉ፣ በአውቶቡሱ ውስጥ የነበሩ ሰዎችም ተጎዱ ሲል ለሀገር ውስጥ መገናኛ ብዙሃን ተናግሯል። የእስራኤሉ ጠቅላይ ሚኒስትር ያይር ላፒድ ለቢቢሲ በሰጡት መግለጫ የጸጥታ ኃይሎች አሸባሪዎቹን ለመያዝ እየሰሩ መሆናቸውን ገልጸዋል። በጥቃቱ የተሳተፈ ማንኛውም ሰው በሰላማዊ ወገኖቻችን ላይ ለደረሰው ጉዳት ዋጋ ይከፍላል ሲሉም ቃል ገብተዋል። ዌስተርን ወል በአይሁድ እምነት ውስጥ ካሉት ቅዱስ ስፍራዎች አንዱ ነው። በሺዎች የሚቆጠሩ ምዕመናን በየዓመቱ ወደ ስፍራው ያቀናሉ። ጥቃቱ የደረሰው በጋዛ 44 ሰዎች ከተገደሉ ከአንድ ሳምንት በኋላ መሆኑ ተነግሯል። የእስራኤል ኃይሎች የፍልስጤም እስላማዊ ጂሃድ PIJ መሪዎችን ኢላማ ሲያደርጉ፣ ታጣቂዎቹ ደግሞ ወደ እስራኤል ሮኬቶችን ተኩሰዋል ተብሏል። የተወደዳችሁ አድማጮቻችን፣ ለጠዋቱ የመራረጥንላችሁ ወሬዎች የሰማችኋቸው ነበሩ። በሌሎች አዳዲስ መረጃዎች እስክንገናኝ ሰናይ ቆይታ ይሁንላችሁ። ሀገራችን ኢትዮጵያ በፍቅር፣ በአንድነትና በነጻነቷ ጸንታ ለዘላለም ትኑርልን። ሰላም።